በስተመጨረሻም ሄርሜላና ሩታ ተገናኝተው ይቅርታ ተጠያይቀዋል። እንግዲህ ያው ይቅርታ መጠየቅ ትልቅነት ነው። የምር ይቅርታ መጠየቅ የሚያሳንስ መስሎ የሚታያችሁ ሰዎች ይሄ ልክ አይደለም። በጣም ትልቅነት ነው። እንግዲህ ሄርሜላ እኔ ጥፋተኛ ከሆንኩኝ፣ የእነሱን ትዳር እኔ ከበተንኩኝ በጣም ይቅርታ ብላ ለህዝብም ለሩታም ጠይቃታለች። ሩታም ደግሞ ያው በተመሳሳይ እኔም አስቀይሜሻለሁ፣ ተናግሬሻለሁ፣ ብዙ ነገሮችን ይቅርታ አድርግልኝ ተባብለዋል ማለት ነው። አሪፍ ነው፣ ደስ ይላል። ግን እርቁ ገና ይቀጥላል። ዋናውና ወሳኙ ከዛ ውስጥ እንግዲህ የሚፈለገው አብርሽ ስለሆነ ማለት ነው። የአብርሽ ነገር አሁንም አሳሳቢ ነው እና ግን እኔ በጣም የደነቀኝ የገረመኝ ነገር ለውጥም አለ። በከባዱ ነው ሩታ የተለወጠችው። ይቅርታ ጠየቀች እኮ። እንግዲህ በአብርሽ ህይወት በጣም ብዙ ሴቶች ይመላለሳሉ። እንግዲህ አብርሽዬ ምን ይደረጋል፣ ከላይ ነው እኮ ትዕዛዙ፣ ተወደድ ተብሎ ተፈጥሯል ልጁና ሴቶቹ ሊወዱታል ማለት ነው። በጣም ነው የሚያፈቅሩት። የሚያፈቅሩት ሰዎች ይመጣሉ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ። ከዛ ውስጥ እንግዲህ አንደኛዋ ፍቅር ነች። ፍቅር ማለት የ5 ዓመት ፍቅረኛው ናት የምትባል ናት እንግዲህ ለአብርሽ። ያ ሁሉ ነገር ግን ሩታ ምንም አልመሰላትም፣ ምንም አልደነቃትም። እንዲያው ፍቅርና አብርሽንማ በጣም ስትሰድባቸው ነበረ። ነገር ግን ማለት ነው ሄርሜላ ከመጣች በኋላ በአንዴ ነገሩን እርግፍ አድርጋ ነው የተወችው ሩታ ማለት ነው። ሄርሚዬ የኔ ቆንጆ ህዝቡን አናጋችሁ እኮ እና በጣም ነው የፈራቻት። ምክንያቱም ሄርሜላ በ confidence አብርሽን ያለምንም ጥርጥር እንደምትወስደው በደንብ ነው የተረዳችሁ ሩታ ማለት ነው። የምሬን ነው የምላችሁ፣ በደንብ ነው የተረዳችሁ። ደግሞ እኮ ሩታ እንዴ ባትመጣ ምናምን የሆነ ነገር ባይፈጠር ኖሮ ሄርሜላ እንደምትወስደው እኔም እርግጠኛ ነኝ እኮ። ምክንያቱም የፍቅር ሰው ነች። ፍቅር በጣም አቀለጠች እኮ አብርሽን በአንድ ሳምንት መታ ይህኔ ተወዳጅ እና ማለት ነው እንግዲህ ሩታን እንደዚህ ፊቷን ስለመለሹ እናመሰግናለን። ሄርሚዬ እኔ በጣም ነው የምወድሽ ማርያምን። ዋናው ነገር ሩታ ቤቴን ማለትሽ ነው፣ ወደ ትዳርሽ መመለስሽ ነው። ጥሩ ነው እንግዲህ እየተደረገ ያለው ነገር ማለት ነው። ከዚህ በኋላ እንግዲህ ትዳራችሁን ሸጥ አድርጋችሁ መያዝ አለባችሁ። ሩታ የሆነ ነገር ቢፈጠር ያዙኝ ልቀቁኝ ማለት የለብሽም። ቤትሽን ለቀሽ መውጣት የለብሽም። በቃ ከቤትሽ ቁጭ፣ ከቤትሽ ሆነሽ የመጣውን ሁሉ መታገል መመለስ ነው። አብርሃም ግን በዚህን ያክል ነው የራቃችሁ ማለት ነው ወይ? ማርኬ አብርሃም ያወራሽ ነገር ካለ አሁን ትናንትና ከህይወቱ ውጪ በቃ አንቺ አታስፈልጊም፣ አንቺ ነሽ ምክንያት ሆንሽው እያልካት ነበር። ዛሬ ደግሞ አማክሮሽ ከሆነ የት ሀገር ነው የሚሄደው? እኔ አልነግርህም እንዴ ማርኬ፣ ለንደን እኮ ነው የሚሄደው፣ ለንደን ነው የሚሄደው። እሱም ደግሞ ላይመለስ ነው የሚሄደው። እና በዚህን ያክል ተራርቃችኋል ወይ? እኔ እኮ አብርሽ ራሱን ያዳምጥ፣ ተውት በቃ ጊዜ ስጡት የምለው በምክንያት ነው። አሁን አብርሽ ራሱን በማዳመጥ ላይ ነው። ገባችሁ አይደል? አስቡት እንግዲህ የት ሀገር እንደሚሄድ ለጓደኛው እንኳን አልተናገረም። አሁንም ቢሆን የሆነ ልባቸው ፈቃደኛ ሳይሆን መታረቁ አስፈላጊ ነው ብዬ አላስብም። ምክንያቱም ነገ መጣላት ስለሚኖር እንግዲህ ሩታ እያለች የነበረው ከውጭ ሀገር ሲሄድ ሊሄድ ነው እያለ ነው አስቀሪው ምናምን እያለቻት ነበር። እና እዛ ላይ ደግሞ የሆነ እንዴት ነው ቆጣ ብላለች ሩታ ማለት ነው። እሱን ለእኔ አስተካክለዋለሁ ያለች እና ታዲያ ዋናው ነገር የሚፈልገው እኮ አንቺና አብርሽ ነገሩን እንድታስተካክሉ ነው አይደል? ሩቲ ደግሞ እና ደግሞ ያው ውጭ ሀገር መሄድ ሊሄድ ይችላል፣ እኔ ላስቆመው አልችልም፣ ነገር ግን ከዛ ሄዶ አይቀርም እያለች ነበር። በምን እርግጠኛ ነሽ ሩታ? እንደዚህ እርግጠኛ መሆን የለብሽም። አንድ ሰው ከቆረጠ በጣም ከባድ ነው፣ ላይመለስ ይችላል ከሄደ። ይልቁንስ ማድረግ ያለብሽ አብርሽ እንዳይሄድ ነገሮችን ማስተካከል ነው። እንዲሄድ መንገድ እየሰጠሽው ነው፣ ክፍተት እየሰጠሽው ነው። እኔ ላስቆመው አልችልም፣ ሊሄድ ይችላል የምትይው ሄርሚዬ ግን አይክፋሽ የኔ እናት፣ ከፍቷታል እኮ በጣም። ወይ ፍቅር እንደው በቃ ካጉልበታ እኮ ነው የሚጥለን።